ፍጻሜ ደርሳ ዋንጫውን አንስታለች። ተጀመረ። ፊል ፎደን፣ ኮቢ ሞይኑ እና ሳካ ኮፓ አሜሪካ ተካሂዷል። የሊዮኔል ሜሲ አርጀንቲና፣ ሀሜስ ሮድሪጌዝ ኮሎምቢያ ላፎንቴን የሚፈልጉትን ነገር አሳይቷቸዋል። ምን አይነት ተጫዋቾች አገኘችው? በጣም ወጣቶች። ሰላም፣ እንዴት ናችሁልን? ምርጥ አድማጭ ተመልካቾቻችን፣ የምትገኙት በንስር ስፖርት ነው። ንስር ስፖርት ወቅታዊ ትንተናዎች ይዘንላችሁ የመጣነው። ሀሳባችሁን አስቀምጡ ከታች subscribe እያደረጋችሁት ይህን ቻናል። ዩሮ 24 ፍጻሜ ተጠናቋል። ዩሮ 24 ፍጻሜ እንዴት ተመለከታችሁት? ይህን ቻናል በመጀመሪያ subscribe እያደረጋችሁት እስቲ ስለ ዩሮ 24 ፍጻሜ የሆነ ነገር እንበላችሁ። ስፔን ከኢንግላንድ፣ ኢንግላንድ "Football is coming home" እያሉ ነበር። ስፔኖች ደግሞ ለአራተኛ ጊዜ አንስተን ቁጥራችን እናሰፋዋለን፣ የመጀመሪያ እንሆናለን ብለው ነበረ። ያ የሆነው በባስክ ግዛት ተወላጆች እና እንዲሁም ካታሎኒያን የሆኑትን በላሚን ያማል፣ በኒኮ ዊሊያምስ፣ ኦልሞ እጅግ ተጽዕኖ ፈጣሪነት ነው ውድድሩ የተጠናቀቀው። ስፔን ብሔራዊ ቡድን በጨዋታ ቁጥጥርም በጎል ሙከራም on target ም በአብዛኛው ነገር በልጣ ነው ያሸነፈችው። በዚህ ውድድር ገና ሲጀመር አጣብቂኙ ምድብ የነ ክሮኤሽያ እና ስፔን ያለችበት ምድብ እጅግ አስደናቂ እና አጣብቂኝ ምድብ ተብሎ ነበረ። ነገር ግን ያንን ምድብ አልፋ ከ16 ውስጥ አሸንፋ 8 ውስጥ ገብታ ግማሽ ፍጻሜ ገብታ ፍጻሜ ደርሳ ዋንጫውን አንስታለች። እንዳለ winning rate ኣቸው 100% ሲያሳይ የአቻ የወጡበት 0-0፣ የተሸነፉት 0-0 ነው የሚያሳየው እና በ100% በማሸነፍ በ winning mentality ያቸው እንዲሁም strength ኣቸው ከፍ ያለ ተጫዋቾች ሆነው በ100% በማሸነፍ ዋንጫውን ከፍ አድርገው አራት አሁን የዩሮ ዋንጫ አላቸው ማለት ነው። እንግሊዝ ምንም 58 ዓመት በኋላ ነበረ እንግሊዞች ዋንጫውን እናነሳለን ያሉት። ነገር ግን ጋሪ ሳውዝጌት back to back የፍጻሜ ተፋላሚ ከመሆኑ ባሻገር ምንም የፈየዱት ነገር የለም። አብዛኞቹ ፍጻሜ ላይ ደርሶ የተበደለ ተጫዋች ያለ አይመስልም በታሪክ ውስጥ እና እጅግ አስደናቂውን ዩሮ 2024 ፍጻሜ የተመለከትን። ስፔን ከተጫዋቾች አንጻር ምን አይነት ተጫዋቾች አገኘችው? በጣም ወጣቶች፣ mentally strength የሆኑ፣ ከአሰልጣኙ ከዴላ ፎንቴ ጋር ረጅም ጊዜ የቆዩ፣ ምክንያቱም እሳቸው ከ under 17 ጀምሮ እስከ አሁን ዋናው ቡድን ድረስ አብረው ነው የቆዩት። በእሳቸው ስር የተገነቡ ተጫዋቾችን ነው የተመለከትነው ማለት ነው። ኒኮ ዊሊያምስ፣ ከዚህ ኦልሞ፣ ሮድሪን፣ ኩኩሬላን በኦሎምፒክ ከዛ ውጭ ደግሞ በኔሽን ሊግ ዋንጫ አብረው ከፍ ያደረጉ ናቸው። Under 20 ጋም ከፍ አድርገዋል ማለት ነው። ዴላ ፎንቴ እጅግ አስደናቂ ስፔን ብሔራዊ ቡድን ወደ ፍጹምነት የተጠጋ ቡድን ነው የሰሩት። 100% አሸንፏል። አዎ፣ ፍጹምነት ፍጹም የሆነ team የተመለከትነው። አስደናቂ ጉዞ ተጉዞ 15 ግቦችን አስቆጥረዋል በዚህ ውድድር። ከዛ ውጭ የተቆጠረባቸው እጅግ ጥቂት ነው። አምስት ግቦች ብቻ ነው የተቆጠሩባቸው። ገና ሲጀምሩ የምድባቸው እጅግ ከባድ ምድብ ነው ተብሎ ነበር። አጣብቂኝ ምድብ ነው ተብሎ ነበረ። ምክንያቱም እነ ክሮኤሽያ፣ ጣሊያን ያሉበት ምድብ ነበረ። ያልፋሉ አያልፉም ተብሎ ሲጠበቅ ነበር። ግን ካለፉም በኋላ ስትመለከቱት እንዳለ ያሸነፉት 100% ነው የሚታየው እና ሙሉን አሸንፈው ነው የመጡት። ፍጻሜውንም አሸንፈው ነው፣ penalty shootout እንኳን አልደረሱም እና እጅግ አስደናቂውን ዩሮ 24 ፍጻሜ ነው ያስመለከቱን ስፔኖች። ላሚን ያማል እጅግ አስደናቂውን ገና በትንሽ ዓመቱ በ16 ዓመት 361 ቀኑ ነው ግብ አስቆጥሮ ትንሹ ተጫዋች የሆነው። ከዛ ውጪ አምስት assist ኦችን እንዲሁም ደግሞ አንድ ግቦችን አስቆጥሮ የውድድሩ እጅግ ድንቅ ወጣት ተጫዋች ተብሏል። ሮድሪ የውድድሩ ምርጥ ተጫዋች ተብሏል። ፋቢያን ሩይስ የተደበቀው፣ በሮድሪ የተደበቀው ሌላኛው ተጫዋች እንዳለ heat map ኡ ብትመለከቱት pass ኡ accuracy ው፣ intercept ኡ፣ ከዛ ውጪ ደግሞ የመከላከል ብቃቱ፣ የማጥቃት ብቃቱ እጅግ አስደናቂ ነው ሆኖ ነው የተመለከትነው። ፒኤስጂ ነው የሚጫወተው፣ ገና ወጣት ተጫዋች ነው። ኩኩሬላን map ኡ እንዳለ ስትመለከቱ በግራ በኩል አመዝኖ ኩኩሬላን ያግዛል፣ center ላይ ይገባል። እንዲሁም ደግሞ ማጥቃቱን ደግሞ በኒኮ ዊሊያምስ በኩል ብዙ pass ኦችን ያደርጋል። Heat map ኡ የሚያሳየው ያንን ነው እና እጅግ አስደናቂውን ፋቢያን ሩይስ ተመልክተናል። ኦልሞ በጣም አስደናቂ ወጣት ተጫዋች ነው። ከአርቢ ላይፕዚግ ወደ ባርሴሎና እየተባለ በርካታ ክለቦች እየፈለጉት ነው የሚገኙት። ኦልሞ ሐሰተኛ 9 ቁጥርም 10ም 8ም playmaker ም ሆኖ እየተጫወተ ሞራታን የሚያግዛን ተመልሶ ደግሞ መሀሉንም ኳስ በማሰራጨቱም እጅግ አስደናቂ፣ ማጥቃት mentality ደግሞ over 90% ማለት ይቻላል። እጅግ አስደናቂውን ኦልሞን ሞራታም የመሪነት ብቃቱ ከእጅግ ካለፉ ጊዜ ከጁቬንቱስ ከነበረበት ሪያል ማድሪድ፣ አትሌቲኮ ማድሪድ ያካበተው ልምድ በጣም ዴላ ፎንቴን የሚፈልጉትን ነገር አሳይቷቸዋል።
እጅግ ድንቁን ስፔን ብሔራዊ ቡድን ተመለከትን። አስደናቂ አስደናቂ ተጫዋቾችን ነው የተመለከትነው። በእንግሊዝ ቡድን በኩል ገና ጨዋታው እንደተጀመረ በስፔን ግራ ክንፍ በኩል ለማጥቃት ነው ጥረት ያደረጉት። ምክንያቱም ደካማ ጎን ብለው ያሰቡት ያ ነው። ምክንያቱም ኩኩሬላ፣ ማርክ ኩኩሬላ፣ ከዛ ውጭ ደግሞ ኒኮ ዊሊያምስ የሚያጠቁበት በጣም ጠንካራው ቦታ ያ ነው። የመከላከሉን ደግሞ ለነ ላፖርት ትተውት ይወጣሉ የሚሉ ቦታ ነበረ። ነገር ግን ገና ጨዋታው እንደተጀመረ ፊል ፎደን፣ ኮቢ ሞይኑ እና ሳካ በዛ በኩል ሶስት ሆኖ ነበር ተጽዕኖ ለመፍጠር የሮጡት እና ያንን ቦታ ግን ዎከር በሚገባው መልኩ ሸፍኖታል ለማለት እጅግ ይከብዳል። ምክንያቱም በኒኮ ዊሊያምስ በጣም ተበልጦ ተመልክተነዋል። በአንድ ለአንድ ግንኙነት በርካታ ጊዜ አልፎት ኳሶችን shoot ሲያደርግ ስቶንስ ነበር block እያደረገ ሲመልስ የነበረው። ጥሩ part ማለት ምክንያቱም በ defense ኡ በኩል በጣም ለመከላከል ፈልገው ነበረ፣ ያን ነገር አድርጓል። ነገር ግን የስፔን ብሔራዊ ቡድን ተከላክለህ የምታሸንፈው ቡድን አይደለም። ግብ ካስቆጠርክም በኋላ ሌላ ግብ ለማስቆጠር አብረህ እንደ ቡድን ስትንቀሳቀስ ስፔን የምታሸንፈው። ምክንያቱም የማጥቃት ባህሪያቸው እጅግ ከፍተኛ ነው። በሁሉም አቅጣጫ ማጥቃት ማስቆጠር ይችላሉ። የሚሸፋፈኑበት መንገድ በጣም በ group ነው፣ በቡድን ነው እና በጣም አስደናቂውን ስፔን ነው የተመለከትነው። በእንግሊዝ ብሔራዊ ቡድን ቅያሬዎቹም እጅግ አስደናቂ ነበር። ጥለዋቸው ያለፉት ተጫዋቾች እንኳን ስትመለከት ወደኋላ የጀርመን ብሔራዊ ቡድን ፈረንሳይን ጥለው ነው ያለፉት እና ጀርመንን ባለቀ ሰዓት እንዴት ጉድ እንዳረጓቸው last time ላይ ወይም ደግሞ ባለቀ ደቂቃ ላይ winning mentality ያቸው በጣም ከፍተኛና mental strength ኣቸው ከፍተኛ የሆኑ ተጫዋቾች የሚሰራው ዴላ ፎንቴ በጣም ወጣቶች ናቸው። በዛ ደረጃ ጭንቅላታቸው ጠንክሮ እንደዚህ አይነት ቡድኖች ያሸንፋሉ አትልም። ጀርመንንም በሀገራቸው የጣሉበት ሂደት ያን ይመስል ነበረ። ከዛ ውጭ ደግሞ ፈረንሳይንም በዛ መልኩ ነውና ፍጻሜው ላይም እጅግ አሳምረው ጨርሰውታል። እናንተ እንዴት ተመለከታችሁት? በሌላ ኮፓ አሜሪካ ተካሂዷል። አርጀንቲና የሊዮኔል ሜሲ አርጀንቲና፣ የሃሜስ ሮድሪጌዝ ኮሎምቢያ አስደናቂ ጨዋታ ተመልክተናል። ኮሎምቢያ 1-0 ተሸንፋለች። እልህ አስጨራሽ ጨዋታ ነበረ። 120 ደቂቃ ነው የቆዩት። 30 ደቂቃ ተጨምሮ ራሱ ማርቲኔስ በ113ኛ ደቂቃ ነው ግብ ያስቆጠረው። እጅግ አስደናቂውን የአርጀንቲና ቡድን ተመልክተናል። በቡድን የሚጫወተውን ኮሎምቢያም በሃሜስ ሮድሪጌዝ እየተመራች ድንቋን ኮሎምቢያ ተመልክተናል። ምክንያቱም ቤልሳን ቡድን ኡራጋይን ጥለው ነው የመጡት። አስደናቂውን ኡራጋይ ሃሜስ ሮድሪጌዝ ድንቁ ውድድር አሳልፏል። በአንድ ውድድር በ single ኮፓ አሜሪካ ስድስት assist ኦችን አንድ ግብ አስቆጥሮ ጨርሷል። በውድድሩ ድንቅ ተጫዋች ተብሏል። ሊዮኔል ሜሲ እንግዲህ ሁለተኛው ኮፓ ማንሳት ችሏል። 16ኛው እንደ አርጀንቲና ማንሳት ችሏል። አስደናቂው የውድድር ዘመን በኮፓ አሜሪካ፣ በኮንሜቦል እንዲሁም በዩሮ 24 ተመለከትን። አስደናቂ ነበረ። እናንተ እንዴት ተመለከታችሁት? ሀሳባችሁን አስቀምጡ ከታች። Subscribe እያደረጋችሁት ይህን ቻናል፣ የንስር ስፖርት ቻናል፣ እንደዚህ አይነት መረጃዎች ይዘንላችሁ እንመጣለን። Subscribe አድርጉ።